በስማም፣ አንዳንድ ጊዜ የሆነ ነገር ሊፈጠር ሲል የሆነ ቦታ የሆነ ነገር ያሳያችኋል። ይገርማችኋል። ዛሬ ትክታክ መንደር የሆነ ሟርት ሲወራ አይቼ ነበረ። ምንድን ነው እሱ? የአብርሽና የሩታ መኪና ከዳኒ የተረፈ እኮ ነው እያሉ ሲያወሩ ሰማሁኝ። ከዛ ከራሴ ጋር እነዚህ ሁለት ዳኒና ጽጌ ደግሞ በድጋሚ በአብርሽና በሩታ ስኬት ሊቀኑ ነው፣ እንደገና ደግሞ ሰላም ሊያሳጧቸው ነው እያልኩኝ ቀለይ ማለት ነው እግዚአብሔርን። ከዛ አሁን ደግሞ ያው ነገሩ ግን prank ነው ያሁኑ ማለት ነው። እውነት መስሎኝ እንደገና ደግሞ አሁን ቪዲዮ ሲ post በእውነት በጣም ነው የደነገጥኩትኝ፣ በጣም ማለት ነው። ማለት የ royal family ደጋፊዎች ናቸው እንደዛ እያደረጉ የነበረው እና ነገሩ ሲመሳሰልብኝ በጣም ነው የደነገጥኩትኝ። አሁን ደግሞ ቪዲዮ ሲ post ብቻ ምን ልበላችሁ፣ አንዳንድ ጊዜ የሰው ስኬት ሊያስደስተን እንጂ ሊያስቀናን ሊያናድደን አይገባም። ተዳኒ የተረፈ መኪና ነው የምትሉት አብርሽ መግዛት አይችልም፣ አቅም የለውም ማለት ነው። አንዳንድ ሰዎች ግን ስትናገሩ የምትናገሩትን ቃል እወቁ፣ ምረጡ። ቃላት ከመናገራችሁ በፊት ማለት ነው። ቃል ምረጡ። ሲጀመር አንድ ነገር ልንገራችሁ ውዶቼ፣ ትሁት ልብ ያለው ቅን አንደበት ያለው ሰው አይወደድም። አሁን አብርሽ ቅን ነው፣ ትሁት ነው፣ የሆነ ታጋሽ ነው። አይደርስም ሰው ጋር፣ በቃ ሁሌ በራሱ መንገድ የሚራመድ ሰው ነው። ሰው ጋር አይደርስም። በቃ ሰውን የሆነ ነገር ሰውን ሰላም ማሳጣት ምናምን ነገር ምናምን እንደዛ ሀሳብ የለም እሱ ጋር ማለት ነው። ነገር ግን የሆነ ሰዎች ደግሞ የሚያደርጉት ነገር በጣም ያናድደኛል። ያው ነገሩ prank ነው። ዛሬ ያው የተሰረቀ መኪና ነው የአብርሽ የገዛው መኪና እና ባለቤቱ ይሄ ነው፣ የሸጠልህ ግን ሌላ ሰው ነው። ተዝ ሰው ሰርቆ ነው ያ ሰው የሸጠልህ። ስለዚህ ይህ መኪና መልስልን። ያው አብርሽ በሰዓቱ ደንግጧል። ማንም ሰው ቢሆን ብር እስከከፈለ ድረስ ይደነግጣል። አይደለም እሱን ደንግጫለሁ፣ thumbnail ኡን ከውጭ አይቼ ማለት ነው። እና ሩታና አብርሽ ደግሞ no፣ እኛ ብር ከፍለናል፣ እኛ እኮ ስንገዛ መኪናውን አንተ በሰዓቱ የለህም፣ እኛ የገዛነው ከሌላ ሰው ነው። So ያን ሰው ነው መጠየቅ ያለብህ፣ እኛን መጠየቅ የለብህም። እንዴት ነው መኪናችንን ልንሰጥህ የምንችለው? እኛ እኮ ከፍለን ያመጣነው ብለው በትህትና አናገሩት። ከዛም አልፎ ደግሞ ወደ መኪናውን በር ከፍቶ ገባ፣ ባለቤት ነኝ ብሎ የመጣው ሰው ማለት ነው። ወይኔ ግን የአብርሽ ትዕግስቱ ማለት ነው። ነው በጭራሽ ብሎ ጎትቶ ሊያስወርደው ሲል ከዛ prank መሆኑን ተናገሩ። እኔ የምላችሁ እናንተ ዳኒና ጽጌ ማለት ነው አበባ ይዛችሁ የሆነ ነገር ምናምን ይዛችሁ surprise ማድረግ ነው እንጂ ማመስገን ደስታችሁን መግለጥ ነው እንጂ እንደዛ አይነት መንገድ ሰውን prank እያደረጉ እያስደነገጡ እውነት ለመናገር ያክል የቅናት ነው ያስመሰለባችሁ። እኔ ግልጹ ልንገራችሁና ማለት ነው ማንም ሰው አዎ YouTube ላይ ምናልባት እኛ YouTube ላይ ነው የቆየነው ምናምን ነገር ብላችኋል እናንተም ማለት ነው። ያው እናንተ YouTube ላይ መቆየታችሁን ነው እንጂ ያያችሁት YouTube ላይ ቆይታችሁ ስኬታማ አልሆናችሁ መሰለኝ እንደ አብርሽና እንደ ሩታ ማለት ነው። አንድ ሰው YouTube ላይ መቆየቱ አይደለም ይሄ YouTube ላይ መቆየት ደግሞ ትርጉም የለውም ስኬታማ ካልተሆነ፣ የሆነ ለውጥ ከሌለ። ብዙ ጊዜ ደግሞ የሰው ለውጥ ያናድደናል። በተለይ የአብርሽ ለውጥ የሚያናድዳችሁ ሰዎች አላችሁ። ግን እንደሱ ጎበዝ ሁኑ። ቅን አንደበት ይኖራችሁ፣ ከዛ ይሳካላችኋል። የምታደርጉት ያሰባችሁት ነገር ይሳካል። አብርሽ ቅን አንደበት ስላለው እሱ ብቻ አይደለም፣ ሩታዬም እንደዛው ቅን አንደበት ስላላት፣ ሁለቱም ለአብርሽ ደግ ስለሆነ ደግ ሰው ሰጥቶታል። እና አዳም ሔዋን ነው፣ አዳም የዋህ ነው፣ ሔዋንም እንደዛው የዋህ ናት ማለት ነው። So መልካም ልብ ይኑረን፣ ይሰጠናል። እንጠይቅ። ይሄንን ነው ማለት የምፈልገው። ግን በሰው አንቅና እና እኔ በእንደዛ አይነት መንገድ እንኳን ደስ አላችሁ ስላላችኋቸው እኔ በበኩሌ ቅር ብሎኛል። ምክንያቱም አስደንግጦኛል ያደረጋችሁ ነገር። ይቅርታ prank ም ቢሆን ተናድጃለሁኝ። እኔ የራሴ ሀሳብ ነው፣ አላቅም የሆነ የቅናት አስመሰለባቸው። እና ለማንኛውም ደግሞ ሌላ ነገር ችግር ሊፈጥሩ ነው እንዲህ ምናምን እያልኩኝ ነበረ። ነገሩ ግን ያው ሌላ መሆኑ ነው። እና አብርሽና ሩታ ደግሞ ሁልጊዜም ወደፊት። አዎ ገና ከዚህም በላይ ሌላ ስኬት እንጠብቃለን ከእናንተ።
በቃ ሌላ የተሻለ ከዚህም በላይ በቃ አሌለ ፈጣሪ ይጨምርላችሁ፣ ይስጣችሁ። ቅን ደግ ስለሆናችሁ ይሰጣችኋል፣ ያደርግላችኋል። I know፣ አውቃለሁ ይሄንን በሙሉ ልቤ። ቅናታሞች ደግሞ ዘላለማችሁን ስትቀኑ ትኖራላችሁ። ምድረም ቅንቅናም እና ለሰው መልካም እናስብ፣ ቅናታም ቅንቅናም አንሁን ማለት ፈልጋለሁ። Like share አድርጉልኝ። አብርሽና ሩታ ግሬስ family ሁልጊዜም ወደፊት ወደኋላ የለም። ይሄን ነው ማለት እንፈልገው። በተረፈ ደግሞ ቅን አንደበት ይኑረን። አው ለሰው መልካም እናስብ። መልካም ነገር ደግሞ እኛ ከፈጣሪ እናገኛለን። ከፈጣሪ፣ ከሰው ሳይሆን ከፈጣሪ ይመለስልናል። እንደዛ ነው ማለት እንፈልገው። ሰላማችሁ ይብዛልኝ። ወዳችኋለሁ የሀገሬ ልጆች። Like share አድርጉ። ሀሳብ አስተያየታችሁ ደግሞ በ comment አስቀምጡ።